እሺ፣ አመሰግናለሁ። ደህና ሰነበታችሁ። አንድ ሳምንት ስለሞላን በድጋሚም ስላገኘኋችሁ ደስ ብሎኛል። እግዚአብሔር አምላክ የተባረከ ይሁን። እንደገና ይህንን እድል ስለሰጣችሁኝም አመሰግናለሁ። ጌታ አብዝቶ ይባርካችሁ። በቀደም ቲቶ ምዕራፍ 2 ቁጥር 14 ነበር ያነበብኩት እንደ መግቢያ። ዛሬ ደግሞ ከቁጥር 10 ጀምሮ ጨምሬ ላንብብና ከዛ ወደ ትምህርታችን እንሄዳለን። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ቁጥር 14 መድኃኒታችንም ከዓመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ይላል። እግዚአብሔርን እጅግ አድርገን እናመሰግናለን። በተጸለየው ጸሎት በሁሉም እስማማለሁ። እንደገና ይህን እድል ስላገኘውም በድጋሚ ላመሰግናችሁ ፈልጋለሁ። እንግዲህ አንዳንድ የማውቃቸው ወገኖች መምህራን እንደሆኑ አውቃለሁና ትምህርት መጀመሪያ ምንድነው head ወይም ራስን ነው የሚያገኝ ይባላል። ከዛ ከ head ወደ heart ወደ ህይወትነት ሲለወጥ በጣም እየሰራ ነው ይባላል። ከ head ወደ heart የደረሰው ደግሞ ወደ hand ሲሸጋገር action ሲሆን ደግሞ የበለጠ ያምራል ይባላል። ከዛ ደግሞ ከ head ወደ heart፣ ከ heart ወደ hand የመጣው ደግሞ ወደ ሌላው H help ሲሄድ ደግሞ ሌሎችን መርዳት ማገልገል ደረጃ ከደረሰ ውጤታማ ሆኗል ተብሎ ይታሰባል። እና 4H ይባላሉ። Head፣ heart፣ hand and help የምንላቸው ማለት ነው። ይህንን እንግዲህ ከአንድ መጽሐፍ ሳነብ ያገኘሁት ነው። እንደው ሐሳቡን ስለወደድኩት ትንሽ ላንጸባርቅ ብዬ ነው። ወንጌልም ቢሆን ከዚህ የተለየ ነገር የለውም። መጀመሪያ የጌታን አዳኝነት በጆሮአችን ሰማን፣ ከዛ ወደ ልባችን ወረደ፣ ከዛ ተግባር ሆነ፣ ከዛ ሌሎችን ማገልገል ይሆናል ማለት ነው ወንጌል ራሱ። እና እነዚህ 4H principles ብሎ ሰዎች የጻፏቸው ነገሮች በጣም ተመችተውኛል። እንደው እንደ መግቢያ ልናገረው ብዬ ነው። እንግዲህ ወደ ትምህርታችን ስንሄድ የህይወት ተገዳዳሪዎች life challengers ብለን ትምህርታችንን ባለፈው ሳምንት the first life challenger ስጋ ነው፣ carnal ነው፣ ሳርክስ ነው ብለን የስጋን ትርጉም በዝርዝር ለማየት ሞክረናል። እና challenge ያደረገንን ያህል ደግሞ መፍትሄስ የለውም ወይ ስንል መጽሐፍ ቅዱስ እዛው challenge በምንደረግበት ቦታ እዛው የመፍትሄ ሐሳብንም እንዳስቀመጠልን አይተናል። ዛሬ ወደ ሁለተኛው የህይወት ተገዳዳሪ ነገር እናልፋለን ማለት ነው። ሁለተኛው የክርስትና ሕይወት ተገዳዳሪ ዓለም ናት። የክርስትና ሕይወታችንን ተገዳዳሪ ከሆኑ ነገሮች የመጀመሪያው ስጋ ነው። ስጋን በደንብ ዘርዝረን ስላየን አትቸገሩም ብዬ አስባለሁ። ግን ያልገባችሁ ነገር፣ ጥያቄ የፈጠረባችሁ ነገር ከመጽሐፍ ቅዱስ አንጻር ስታጠኑ፣ ስታነቡ፣ ስትወያዩ ይሄ ነገር እንዴት ነው ብላችሁ ያሰባችሁት ነገር ካለ ሌላ ጊዜ በጥያቄና መልስ እናዳብረዋለን። ዛሬ እንግዲህ ወደ ሁለተኛው የክርስትና ሕይወት ተገዳዳሪ እንሄዳለን። ዓለም ናት። እንደው ቁጭ ብዬ ይሄንን ነገር ስዘጋጅ ዓለም ለምንድን ነው በሴት ጾታ የተጠራችው የሚል ዝም ብሎ ጥያቄ ወደ ውስጤ መጣ። ብዙ ጊዜ እኛ ስንሰማም ስንናገርም ዓለም የሚለውን በሴት ጾታ ነው የምናነሳው እና ግልጽ አይደለም ለምን እንደዛ ብለን እንደምንናገር ማለት ነው። ነገር ግን በኋላ በማብራሪያችን ውስጥ ወደ ሴት ጾታ ያደለችበትን ምክንያት በደንብ ይገባናል ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ በወንድ ጾታም ስለሚጠራ ዓለምን ብዬ ነው። እንግዲህ ስሟን ዓለም ስለተባለች ሊሆን ይችላል። ብቻ አማርኛው ላይ ብዙ ጊዜ የምንጠራው በሴት ጾታ ነው። ዓለም እንግዲህ ሁለተኛዋ የክርስቲያን ሕይወት የቅርብ ተገዳዳሪ ናት። ባለፈው እንዳልኳችሁ ስጋን ተንተን አድርገን እንዳየነው ዓለምንም ተንተን አድርገን ነው የምናየው። አንዳንድ ጊዜ አንዳንድ ቃላት ወይም አንዳንድ ሐሳቦች ወይም አንዳንድ ነገሮች ትክክለኛ የሆነ ፍቺ ካላገኙ ግራ የማጋባት አቅማቸው በጣም ከፍ ያለ ነው የሚሆነው። ዝም ብለን በደምሳሳው ደግሞ ጠርተንም ብዙ ጊዜ ስለምንሰብክ ስለምናስተምር ለምናገለግለው፣ ለምንሰብከው፣ ለምናስተምረው ሰው ግልጽ ነገር አናቀብልም። ስለዚህ ግልጽ ነገር ለማቀበል ዓለምንም ትንሽ ተንተን አድርገን እናያለን ማለት ነው። እንግዲህ አንደኛ ዓለም ስንል አንደኛ ይሄ ግዑዙ ዓለም physical world ወይም ደግሞ universe፣ አንዳንድ ጊዜ global ም ይባላል። ዓለም ስንል እንግዲህ የመጀመሪያው ግዑዝ ዓለም physical world፣ universe ወይም globe የሚለውን መጽሐፍ ቅዱሳችን ይነግረናል። መጽሐፍ ቅዱሳችን ይነግረናል። እንግዲህ ጂኦግራፊ ምናምን አይደለም እዚህ ያለው፣ የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል አንጻር ነገሮችን ሁሉ እናያለን። ደግሞ የእግዚአብሔር ቃል የማይናገርበትም የፍጥረት ነገር ስለሌለ በእያንዳንዱ ነገር ላይ የሚገባውን ያህል የራሱን ሐሳብ ተጽፎበት እናገኛለን። ሁለተኛ ዓለም ስንል ትዕይንተ ዓለም፣ ትዕይንተ ዓለም ወይም ደግሞ cosmos። ዓለም ስንል ትዕይንተ ዓለም፣ cosmos፣ አንዳንድ ጊዜ coated፣ አንዳንድ ጊዜ ደግሞ በቅንፍ plated ብሎ ዓለም ወይም ትዕይንተ ዓለም የሚለውን ነገር ሲያስቀምጥ እናያለን። ሶስተኛው በኋላ በደንብ ስለምናብራራው አሁን ርዕሱም ትርጉሙን ብቻ ተናግሬ በኋላ ትንተናው ላይ በደንብ እናየዋለን። ዓለም ስንል የወደቀው ስርዓት፣ የተበላሸው ወይም ደግሞ corrupted ወይም evil system የሚባለውን ያሳያል። እንግዲህ ዓለም ስንል በሶስተኛ የወደቀውን ዓለም፣ የወደቀውን ስርዓት፣ የተበላሸውን ወይም ደግሞ evil system ኡን ዓለም ብሎ መጽሐፍ ቅዱሳችን ያስቀምጥልናል። እስቲ በአንድ dictionary ላይ world የሚለውን ምን እንደሚል ላንብብላችሁ። እኔ ያው ለማጥናት ለእናንተ ይሄን ሐሳብ ለማካፈል ስዘጋጅ world ብሎ የተረጎመውን ሐሳብ ላንብብላችሁ። Involving the entire earth, not limited or provincial in scope ብሎ ይናገራል። ይሄ ዝም ብለን በአይናችን ያየነው ነገር ብቻ ሳይሆን ዓለም ስንል world ግዙፉን ዓለም እኛ ከምናየው አለፍ ያለ ነገር እንደሆነ ይነግረናል። በአንድ የቴዎሎጂ መጽሐፍ dictionary ላይ ደግሞ cosmos የሚለውን world ን በተመሳሳይ መልኩ ይተነትንና cosmos ወይም ደግሞ ትዕይንተ ዓለም የሚለውን ደግሞ ሲያብራራ እንደዚህ ይላል። እሱንም ባነበው ደስ ይለኛል ብዬ ነው። ከ dictionary ው ቀጥታ ስለማነብ እንግዲህ ትንሽ ትታገሱኛላችሁ። Cosmos የሚለውን cosmology ብሎ ይጨምረውና the study of the origin and structure of the universe ይላል። Cosmology ብሎ ማለት ነው። The study of the origin and structure of the universe ይላል። ትዕይንተ ዓለም ወይም cosmos የሚለውን ሲተረጉም ማለት ነው። እንግዲህ ዓለም ስንል እንደ መጽሐፍ ቅዱስ ተማሪ፣ እንደ ጎበዝ ክርስቲያን ተንተን አድርገን ዘርዘር አድርገን እናያለን ማለት ነው። በኋላ በጥቅስ አስደግፈን እናያቸዋለን። ግዑዙ ዓለም physical world፣ universe ወይም globe። ዓለም ስንል ሁለተኛ ትዕይንተ ዓለም cosmos፣ coated, plated የሚለውን ያሳያል። ሶስተኛ ዓለም ስንል የወደቀውን ስርዓት፣ የተበላሸውን evil system, the corrupted world ያሳያል ይላል። እንግዲህ ዓለም አንዳንድ ወገኖች በሶስተኛው ትርጉም ብዙ አይስማሙም። ትንሽ ከመጽሐፍም ለማየት ሞክሬያለሁ። ከስነ መለኮት አስተማሪዎችም ጋር ትንሽ ለመወያየት ሞክሬያለሁ። አይስማሙም። ምክንያቱም ይሄ ሶስተኛው evil system ወይም ደግሞ corrupted world የምንለው የሚሰራው በሁለቱም ዓለሞች ባገኘው እድል ነው ይላሉ። Chance ሲያገኝ በ physical world ኡ፣ ደግሞ chance ሲያገኝ በ cosmos ኡ ይሰራል እንጂ የራሱ የሆነ ዓለም የለውም ይላሉ። ግን በኋላ በመጽሐፍ ቅዱስ ስናየው ያስኬድ አያስኬድ እንደሆነ ምንም ችግር የለውም። ይሄ ከምንም ስለማያጎድል ማለት ነው። ለራሱ ብቻውን ትርጉም ይዞ ሊቆም አይገባውም ይላሉ። የሆነ ሆኖ መጠነኛ መረዳት ቢኖረን ይጠቅመናል ብዬ እኔ ግን እንደ ሶስተኛ አስቀምጨዋለሁ። ስለዚህ ዘርዘር አድርገን እናያለን ማለት ነው። እንግዲህ ግዑዙ ዓለም world universe ስንል ምን ማለታችን ነው ስንል የመጽሐፍ ቅዱሳችን የመጀመሪያው መጽሐፍ፣ የመጀመሪያው ምዕራፍ፣ የመጀመሪያው ቁጥር ምን ይላል ብለን እናያለን ማለት ነው። ዘፍጥረት ምዕራፍ 1 ቁጥር 1፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። አንዳንድ ጊዜ ሰዎች ግራ ሲጋቡ አያለው፣ እሰማለሁ። ክርስቲያኖች በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ቃል ይሄ በሚታየው ዓለም ፍጥረት ሲጀምር ነው እንጂ ከሰማይና ከምድር በፊት የተፈጠሩ ፍጥረታት አሉ። ሰማይና ምድር ሳይፈጠር የተፈጠሩ ፍጥረታት አሉ። እንደ አንድ ምሳሌ መጥቀስ የምንችለው መላእክትን ነው። ስለዚህ በዘፍጥረት ምዕራፍ 1 ቁጥር 1 ላይ ስናይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ስንል ይህንን world፣ physical world፣ ይህን universe ፈጠረ እያልን ነው። እንግዲህ ብዙ ጥቅስ ላለማብዛት ሁለተኛው የመጽሐፍ ቅዱስ ክፍላችን የሚሆነው አዲስ ኪዳን ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ይሄ ብዙ ጊዜ የምንናገረው ቃል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እዚህ ጋር ዓለም ተብሎ የተጠቀሰው world ብሎ ያሳያል። እንግዲህ ፍጥረት አሁን ባለበት ሁኔታ እንዲህ ተጎሳቅሎና ተዛብቶ የሚገኘው ሰው ኃጢአት የሚባለውን ነገር በእግዚአብሔር ፊት ስላደረገ ነው። ኃጢአት ልብ በሉ፣ እኛ እንደምንለው ብዙ አይደለም። ኃጢአት አንድ ነው። እሱም በእግዚአብሔር ላይ ማመጽ ነው። እንግዲህ በኃጢአት ምክንያት የመጡ ብዙ ቅርንጫፎች አሉ። በእግዚአብሔር ላይ ሰው ሲያመጽ ፍጥረት ሁሉ በቃ distorted ሆነ፣ እርብሽብሽብሽ ነው ያለው፣ ዝብርቅርቅርቅ ነው ያለው፣ ከግዑዟ ምድር ጀምሮ እስከ አየር ጸባዩ ድረስ። ያንን የተበላሸውን ዓለም እንደገና እግዚአብሔር የራሱ ለማድረግ የላከው ልጁን ነው። ስለዚህ በመጀመሪያ ደረጃ ስለ ዓለም እየነገረን ነው ማለት ነው። Physical world ወይም universe የሚባለው ማለት ነው። እንግዲህ ከዚህ ጋር ተያይዞ ጌታ ኢየሱስ ክርስቶስ የምድር አገልግሎቱን ጨርሶ ወደ አባቱ ሲሄድ እንደዚህ አለ። ኋላም ማርቆስ ወንጌል ምዕራፍ 16 ከቁጥር 14 እስከ 16 ባለው ክፍል ስናይ ኋላም በማዕድ ተቀምጠው ሳሉ ለ11ዱ ተገለጠ። ተነስቶም ያዩትን ስላላመኗቸው አለማመናቸውና የልባቸውን ጥንካሬ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ አለ ይላል። ማቴዎስ go to the all nations ይላል። ማርቆስ ደግሞ go to the world ይላል። እንግዲህ ይህን physical ዓለም universe ሰውን እንግዲህ በዋናነት የወንጌል ትኩረቱ ሰው ነው። ሰው ሲድን፣ ሰው ሲፈወስ እንስሳው እንደሚፈወስ፣ ሳር ቅጠሉ እንደሚፈወስ፣ የአየር ጸባዩ እንደሚፈወስ፣ ይሄ በጣም ብዙ disorder የሆነው ነገር ሁሉ ወደ order እንደሚመጣ፣ ወንጌል ይሄን ሁሉ ሊሰራ እንደሚችል ኃይል እንዳለው ያወቀው ጌታ ወደ ዓለም ሁሉ ሂዱ ሲል እናያለን። ስለዚህ በመጽሐፍ ቅዱሳችን ውስጥ ዓለም ስንል ግዑዙን ፍጥረት world ከሰው ጀምሮ እስከ እንስሳ፣ ከሳር ቅጠሉ እስከ ሰማይ አዕዋፍት፣ ከትልልቅ ተራራዎችና እስከ ሜዳው ደልዳላ ድረስ ያለውን፣ በዚህ ውስጥ ደግሞ ያለውን ነገር ሁሉ ዓለም ብሎ ይጠራዋል ማለት ነው። እንግዲህ የመጀመሪያው ዓለም የሚለው ትርጉሙ ይህንን ያሳያል ነው። ሁለተኛው ትዕይንተ ዓለም ወይም ደግሞ cosmotics ወይም coated or plated ያልነው ዓለም ደግሞ በመጽሐፍ ቅዱሳችን ውስጥ በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 እንደዚህ ተብሎ ተጽፎ እናነባለን። አንደኛ ዮሐንስ ምዕራፍ 2 ከቁጥር 15 እስከ 17። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 17 እንደዚህ ብሎ ይነግረናል የእግዚአብሔር ቃል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ ነው እንጂ ከአባት ስላልሆነ፣ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። እንግዲህ ከዚህ ከቁጥር 15 ጀምሮ መጽሐፍ ቅዱሳችንን ስናይ ዓለም ከመጀመሪያው world ከምንለው ሌላ ትርጉም ይዞ እናያለን። Cosmos፣ cosmology፣ cosmetics፣ coated፣ plated፣ በአንድ ማብራሪያ ሳየው superficial ነው ይላል። እንግዲህ ብዙ ጊዜ ወደ ገበያ ስንሄድ በተለይ በተለይ ወርቅ ለመግዛት ስንሄድ በጣም የምንቸገረው original ኡ የቱ ነው፣ ደግሞ artificial ኡ የቱ ነው የሚለውን ለማወቅ ይቸግረናል አይደል? እንግዲህ አንድ ሐሳብ ወደ ውስጤ ስለመጣ ልናገረው። ወርቅ 14 ግራም፣ 18 ግራም ካራት የሚባለው፣ 18 ካራት፣ 21 ካራት፣ 24 ካራት የሚባለው ወርቁ የተለያየ አይነት ሆኖ ሳይሆን በውስጡ ያለው የቆሻሻ መጠን ወይም ደግሞ ወርቅ ተብሎ ወርቁ የሚያልፍበት የእሳት መጠን ነው የካራት ቁጥሩን የሚያሰጠው። እና አንዳንድ ጊዜ 14 ካራት ይሆንና በደንብ ከላይ ወርቅ የሚመስል ነገር ቀብተው ሰዎች 18 ካራት ነው፣ 21 ካራት ነው ብለው ለመሸጥ ይሞክራሉ። እንግዲህ ይሄንን ወይ ባለሙያ ካልሆነ ወይ በሆነ መንገድ ትንሽ ግድል ሰተነው ካላየነው በስተቀር 14 ካራቱን ወይ በ18 ወይ በ21 ሂሳብ ገዝተነው ልንሄድ እንችላለን። ለምንድን ነው ያለ እንደሆነ ከላይ የተቀባው ቅብ ነው። ከላይ የለበሰው ኮት የተደረገው ነገር ነው። እሺ አሁን እንደው ከወርቅ ዝቅ አድርጌ ልንገራችሁ። ለምሳሌ የሆኑ ጠንካራ ኒኬሎች አሉ፣ ወይም ደግሞ የሆኑ ሸክላዎች አሉ እና ልክ እውነተኛው ወርቅ መስለው ቅባቸው ስናያቸው ልባችንንም የመስረቅ አቅማቸው በጣም ከባድ ነው። ስለዚህ original ይመስላሉ እንጂ artificial ናቸው። Real አይደሉም። ኮስሞቲክስ ተቀብተው ነው። Cosmology የሚባል ሳይንስ ተሰርቶባቸው ነው። ስለዚህ ዓለም ስንል original ያልሆነ artificial የሆነ ነገር ግን artificial ነቱ እንዳይታወቅ ከላይ cosmos የተደረገ፣ coated የተደረገ፣ plated የተደረገ፣ ነካ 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 ብናደርገው ደግሞ superficial ጥልቀት እውነታ ማንነት የሌለበት ማለት ነው። እና መጽሐፍ ቅዱሳችን ዓለምን ወይም በዓለም ያሉትን አትውደዱ ይላል። ምን ማለት ነው? ላያቸው ሲታይ መንፈሳዊ ይመስላል፣ የእግዚአብሔር ይመስላል። እውነትም በቃ ይሄ የመንፈስ ቅዱስ ስራ ነው፣ ሐሳብ ነው ሊያስብል ይችላል። ግን ተሸፍነው ነው፣ ተደብቀው ነው፣ ተሰውረው ነው፣ ቅብ ነው። ምንድን ነው ያለ እንደሆነ እዛው ላይ በዓለም ያለው ሁሉ እርሱም የስጋ ምኞትና የዓይን አምሮት ስለ ገንዘብም መመካት ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በውስጡ የለም ይላል። እንግዲህ ወገኖቼ እግዚአብሔር ራሱ ረድቶን በመንፈሱ ዓይናችንን አብርቶ ካላሳየን በስተቀር ብዙ ጊዜ በዚህ በሚመስል ነገር የእግዚአብሔር በሚመስል ነገር እንታለላለን። አታላይ ናት ዓለም። ምን ይላል? የስጋ ምኞት ይላል። ባለፈው ስለ ስጋ በደንብ ተነጋግረናል አይደል? ምኞቱ በጣም ከባድ ነው፣ ከፍ ያለ ነው። Carnal፣ ልብ በሉ፣ carnal የሚፈልገውን ነገር የሚያስፈጽመው በ flesh በኩል ነው። ምኞቱን፣ የስጋዊነት የወደቀው ማንነት ነገሮችን የሚያስፈጽመው በ flesh በኩል ነው። በዚህ በስጋና ደም በኩል ነው። ልክ ዓለምም carnal ውስጥ ብቅ ብቅ ሲል ምኞቷን የምታስፈጽመው በ flesh በኩል ነው። የስጋ ምኞት ማለት carnal ወይም ደግሞ የእግዚአብሔር ያልሆነ፣ የመንፈስ ቅዱስ ያልሆነ፣ የምድሩን ብቻ የሚፈልገውን ነገር እንድንፈጽም አንድ ተጽዕኖ ታደርጋለች፣ ተገዳዳሪ ትሆናለች ማለት። የዓይን አምሮት ይላል። መቼም አይን
ፓስተር፣ እኔ ጋር ብቻ ይሁን ድምፅ?
እሺ፣ ይቅርታ ተቋርጦ መሰለኝ connection።
እሺ።
እንደገና ተመልሷል አሁን። ስለዚህ ምኞት natural ነው አይደለ? Wish እንላለን። ለምሳሌ ምንም መልካም ነገርን መመኘት ይቻላል። የዓለም ነገር ሲሆን ግን ከ wish ያልፍና የስጋ አምሮትን ቀስቅሶ ወደ desire ይወስዳል። ከዛ የሚገርማችሁ ነገር የስጋ ምኞት፣ የአይን አምሮት፣ ስለ ገንዘብ መመካት የሚለውን ቃል ሲያብራራው lust ይላል። ቅጥ ያጣ ምኞት ማለት ነው። ገደብ ያልተደረገበት ፍላጎት። ይሄ የዓለም ተጽዕኖ ነው። ስለዚህ ዓለምን ወይም በዓለም ያሉትን አትውደዱ ብሎ ይነግረናል። ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይላል። ይሄ ቅብ የሆነው፣ ይሄ ማስመሰል ያለበት፣ ይሄ ከላይ coated የሆነው ነገር ኃላፊ ነው ይላል፣ ጊዜያዊ ነው ይላል፣ ጠፊ ነው ይላል። አሁን ብዙ ጊዜ በክርስትና ሕይወት የተቸገርነው የክርስትና ሕይወትን ከስታንዳርዱ በታች አውርደን ለዚህ ዓለማዊ ለሆነው ነገር ስለ ገንዘብ መመካት፣ ስለ ስጋ ምኞት፣ ስለ ዓይን አምሮት ነው ብዙ ጊዜ ሲነገር ሲሰበክ ምናምን የምንሰማው። ዓለሙም ምኞቱም ያልፋሉ ብሎ ግን መጽሐፍ ቅዱሳችን ይነግረናል። ስለዚህ ዓለምንና በዓለም ያለውን አትውደዱ ብሎ መጽሐፍ ቅዱሳችን በእንዲህ አይነት መልኩ ያስተምረናል። እስቲ የያዕቆብን መልእክት ደግሞ ምዕራፍ 4 ቁጥር 4 ላይ፣ ያው የያዕቆብ መልእክት ይታወቃል አይደለ? አንዳንድ ሰዎች የያዕቆብን መልእክት ጠቅሰው ምን ይላሉ? ሰው በእምነት ብቻ ሳይሆን በስራም ይድናል ብለው ይናገራሉ። ያዕቆብ ግን ሰዎች በስራ እንደሚድኑ ሳይሆን የዳነ ሰው መገለጫው ስራ ነው ለማለት የጻፈው መጽሐፍ እንደሆነ ይታወቃል። እና አንድ የስነ መለኮት መጽሐፍ ሳነብ ምን የሚል አገኘው? ጳውሎስ የህይወትን ስር ነው የጻፈው፣ ያዕቆብ ደግሞ የህይወትን ፍሬ ነው የጻፈው ይላል። እኔ ወደ አማርኛ ተርጉሜው ነው እንጂ Paul wrote in the root, James wrote on the fruit ይላል። ስለዚህ ጳውሎስ በጸጋ ነው የሚዳን ሲል ድነት ያለው ኢየሱስ ክርስቶስን በማመን ብቻ በእግዚአብሔር ጸጋ ነው ሲል፣ ያዕቆብ ደግሞ በጸጋ የዳኑ ሰዎች ደግሞ በፍሬያቸው ይታወቃሉ ለማለት ነው ብሎ ይናገራል። ቁጥር 4 ላይ እንደዚህ ይላል፣ አመንዝሮች ሆይ ይላል፣ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል። ያው መጽሐፍ ቅዱሳችንን በደንብ ስናጠና ወደ ምንዝርና ከመሄድ በፊት አንድ step አለ አይደል? መዳራት የሚባል። ከመዳራት ቀጥሎ ማመንዘር፣ ከማመንዘር ቀጥሎ ዝሙት፣ ከዝሙት ቀጥሎ ሴሰኝነት ብለን ትንሽ በደረጃ እናስቀምጠዋለን። እዚህ ክፍል ላይ ያዕቆብ እያለ ያለው ምንድነው? አመንዝሮች ሆይ ይላል። ማመንዘር ማለት ምን ማለት ነው ብለን ስናይ the partiality of heart ማለት ነው ይላል። ልብን የተለያየ ቦታ ክፍልፍል ማድረግ። ለምሳሌ በጋብቻ ትምህርት ስንሄድ ሰው ሴት እጮኛውን ቁጭ አድርጎ ሌላ ሴት ጋር፣ ወንድ እጮኛዋን ቁጭ አድርጋ ሌላ ወንድ ጋር ልቧ ክፍል የሚል ከሆነ እያመነዘረች ነው ይባላል። በአምልኮ የሄድን እንደሆነ እግዚአብሔር የሚባል አምላክ እያመለክን ደግሞ በጎን ሌላ ነገር ከእግዚአብሔር ጋር ተለጥፎም ሳይሆን ለብቻው ደግሞ ቆሞ የምንሰግድለት፣ የምንፈልገው፣ የምናከብረው ነገር ካለ እያመነዘርን ነው ማለት ነው። የልብ መከፈል ነው አመንዝራነት። እንግዲህ ይሄ በተግባር ሲገለጽ ነው ዝሙት የሚሆነው። ስለዚህ አመንዝሮች ሆይ ይልና ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ይላል። ምን ማለት ነው? አንድ ጊዜ እግዚአብሔርን አንድ ጊዜ ዓለምን መውደድ አትችሉም ነው። አንድ ጊዜ original ኡን አንድ ጊዜ artificial ኡን መነካካት አትችሉም ነው። አንድ ጊዜ የምድሩን አንድ ጊዜ የሰማዩን፣ አንድ ጊዜ መንፈስን አንድ ጊዜ የስጋን፣ አንድ ጊዜ ላይኛውን አንድ ጊዜ ታችኛውን፣ አንድ ጊዜ ብስሉን አንድ ጊዜ ጥሬውን ለሁለት ማስኬድ አትችሉም። ስለዚህ ዓለምን መውደድ ከእግዚአብሔር ጋር መጣላት ነው። ዓለምን በግራ እግዚአብሔርን በቀኝ፣ ወይ እግዚአብሔርን በግራ ዓለምን በቀኝ አድርጌ ሁለቱን አንድ ላይ አስኬዳለሁ ማለት ማመንዘር ማለት ነው ብሎ ይነግረናል። Partiality of heart ነው። Worshipping of other idols የሚባለው ማለት ነው። የእስራኤል ሕዝብ የተቸገረበት ማለት ነው። በዙሪያችን እንዳሉ አማልክት ይላሉ። የእስራኤል አምላክ ያህዌ ሆኖ ሳለ ለኛ ለክርስቲያኖች ብቸኛ አምላካችን እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና ይላል። Cosmos ይሄ coated plated የሆነው artificial ነገርን እግዚአብሔር ፈጽሞ ነው የሚጸየፈው። በቃ ልባችን ለእግዚአብሔር ሆኖ ከሆነ ለእግዚአብሔርና ለእግዚአብሔር ብቻ። እግዚአብሔር ይርዳን። ሌላ ይሄ የተመሳሰለ ነገር ካለ፣ ይሄ ቅብ የሆነ ነገር ካለ፣ የተለበጠ የተለበደ ነገር ካለ ያንን ተመሳስሎ እግዚአብሔርን የሚያሳንስብን፣ ከእግዚአብሔር ሐሳብና ፈቃድ ሊያስወጣን የሚታገለን ነገር ካለ እንዴት በኋላ መፍትሄው ምን እንደሆነ ስለምናየው ብዙም አንጨነቅም። ግን አሁን ተገዳዳሪያችን ናት ይህች ዓለም። አመንዝራ እንድንሆን የምታደርግ ናት። አጭበርባሪ ናት። ውሸታም ናት። መስላ ተቁለጭልጫ ስትመጣ፣ አንዳንዱ ነገር ሽፍንፍን ብሎ ሲመጣ፣ የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከእግዚአብሔር ሐሳብና ከእግዚአብሔር ፈቃድ ውጭ ያደርገናል ማለት ነው። ተግዳሮቱ ቀላል አይደለም። እኔ ብዙ ጊዜ እንዲህ እላለሁ፣ ቁጭ ብሎ ማስተማር፣ መስበክ፣ የእግዚአብሔርን ቃል እየገለጡ መናገር፣ መዝሙር መዘመር፣ እንዲህና እንዲያ ማለት ብዙ አያስቸግርም እላለሁ። ሕይወት ግን በተግባር ስትፈተን እንደ ስንዴ መበጠር ሁሉ አለና እግዚአብሔር ቅብ የሆነውን ነገር አሻግረን የምናይበት መንፈሳዊ አይኖቻችንን ያብራልን። ቀላል አይደለም። ሮሜ ምዕራፍ 12 ቁጥር 2 ላይ መጽሐፍ ቅዱሳችን ያው ብዙ የሚታወቅ ጥቅስ ነው። ይሄም ሮሜ ምዕራፍ 12 ቁጥር 2 እንግዲህ ወንድሞች ሆይ ይላል። ያው ከቁጥር 1 ጀምሮ ላንብበው ብዬ ነው። ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደው ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ፈትናችሁ ታውቁ ዘንድ ይላል። መፈተን አለብን። አንዳንድ ጊዜ የሚመጣውን ነገር ሁሉ አግበስብሰን መቀበል መቻል የለብንም። መቼም እኛ ምርጥ የሆነ ማበጠሪያ ወንፊት በእጃችን ላይ ያለን ሰዎች ነን። እግዚአብሔር ይመስገን። አንደኛው ማበጠሪያው ወንፊት የእግዚአብሔር ቃል ነው። ሁለተኛው እንደው ተድበስብሶ እንኳ ይሄ በአማርኛ ሰርገኛ እንኳ ሆኖ መጥቶ ሊያታልለን ቢሞክር አበጥረን የምንለይበት የመንፈስ ቅዱስ አብርሆት አለ። እግዚአብሔር ይመስገን። ስለዚህ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ስለሚያታልል ነው፣ ስለሚሸውር ነው። ስለ ግዑዙ ዓለም ብዙ ማብራሪያ አያስፈልገውም ብዬ ነው ያለፍኩት። ግን ያው እሱም አንዳንዴ ፈተና ይሆናል። ይቺ ግን ቅባቅባ ዓለም ግን ለብዙ ክርስቲያኖች ፈተና ናት። አንድ ከረጅም ዓመት በፊት በጣም የምንወዳቸው ሰው የተናገሩትን አንድ ነገር እዚህ ጋር ልንገራችሁ። እንግዲህ ስንቶቻችሁ በዚህ አገልግሎት ውስጥ ተሳትፋችሁ ወንጌላዊ ኬዳሞ ሜቻቶን የምታውቁ ስንት እንደሆናችሁ አላውቅም። በጣም የምንወዳቸው የተከበሩ አባት ወንጌልን በሚገባ የሰበኩ ነፍሳቸውን፣ ስጋቸውን፣ ኑሯቸውን፣ ትዳራቸውን ሁሉ ለጌታ የሰጡ አባት እንደሆኑ በአካልም ትንሽ አውቃቸዋለሁ፣ በታሪክም ስለሳቸው ብዙ ሰምቼ አውቃለሁ። እና አባባ ኬዳሞ ኢትዮጵያ ውስጥ ለረዥም ዓመት ያው የቃለ ሕይወት ቤተክርስቲያን ሰው ናቸው። ቆዩና ቤተክርስቲያን አባባ ኬዳሞን እንደው ትንሽ ረፍት ልስጥ፣ ትንሽ እንደው ዘና ይበሉ፣ እንደው ይሄን ያህል ዓመት በወንጌል መከራ ያዩ ሰው ወደ ምዕራቡ ዓለም ሄደው እዛ ያለውን ነገር ይዩ፣ ከዛ ደግሞ ልጆቻቸውም ወደዛ ስለተሻገሩ እንግዲህ የእሳቸውን ቤተሰብና የእሳቸውን ታሪክ ከኔ በተሻለ የምታውቁ ካላችሁ ታርሙኛላችሁ። እሺ። እና ተልከው ወደ ሰለጠነው ወደ ምዕራቡ ዓለም ሄዱና ለተወሰኑ ወራት እዛ ሀገር ቆዩ። አዩ በቃ ምዕራቡ ዓለም ምን እንደሚመስል ክርስቲያኖች በደረሱበት ቦታ ሲያገኙ እያጽናኑ እየጎበኙ ምን እያሉ ቆዩ። ከዛ እዛ የቆዩበትን ጊዜ ጨርሰው ወደ ኢትዮጵያ መጡ። በኋላ አንድ ቤተክርስቲያን መድረክ ላይ ለማገልገል ወጡና ደህና ናችሁ? እንደምናችሁ? እንግዲህ የሄድኩበትን ሁኔታ ታውቃላችሁ። ጊዜን ጨርሼ ተመልሻለሁ። ዛሬ ደግሞ በእናንተ ፊት ላገለግል ቆሜያለሁ። ስንቶቻችሁ ዓለምና በዓለም ያለውን አትውደዱ የሚለውን የመጽሐፍ ቅዱስ ክፍል ታውቃላችሁ ብለው ጠየቁ። እና ብዙ ሰው ዝም አለ። እንዴ ምን ሄጄ ስመጣ ሌላ ሰው መሰልኳችሁ? እስቲ እንደገና ልጠይቃችሁ ብሎ ያንኑ ነገር ጠየቁ።
እና ሰው ዝም አለ። አልገባችሁም ጥያቄ ብሎ ለሶስተኛ ጊዜ ጠየቀው። ሰው ዝም ሲል እንኳን ዝም አላችሁ አሉ። ምክንያቱም ይሄ ጥቅስ ለኢትዮጵያውያን ሳይሆን ለአሜሪካውያን ነው የሚሰራ ብለዋል። እዚህ ምን ዓለም አለና ነው አሁን እኛ ምን ክደው? ራሷ ዓለም እኛን ክዳን የለ እንዴ ብለው ጉባኤውን ሁሉ ያው እንደ መግቢያ አድርገው ተናገሩ። ግን ዓለም የትም አለች ብዬ ነው። እሳቸውም ያው የለም ብለው ሳይሆን እንደው እዛ ያለውንና እዚህ ያለውን ሁኔታ ሲያነጻጽሩት የኛ የሀበሻዎች ፈተና ዓለም በሚባለው ነገር ትንሽ አነስ ብሎ ሲያገኙት ጊዜ ነው። ግን እንደ አቅሚቲ አለች፣ እንደ አቅማችን አለች። ስለዚህ በጣም የክርስትና ሕይወትን በሁለተኛ ደረጃ ተገዳዳሪ ዓለም የምትባል ነገር ነው። አስመሳይ cosmos ተብለጭልጫ ተቀባብታ ምን ብላ ስትመጣ እንደው የእውነት የእውነት መስላን ሰፍ ታደርገናለች። ሶስተኛው ዓለም የሚባለውን ስናይ የተበላሸው ወይም ደግሞ corrupted ወይም ደግሞ evil system ኡ ነው ይባላል። ያው ከሰዓት አንጻር ስለምንሄድ አንዳንዱን ነገር ሌላ ነገር ጨምሮ መናገር ያስቸግራል። በአንደኛ ዮሐንስ ምዕራፍ 5 ቁጥር 19፣ ይሄ በጣም የሚታወቅ ጥቅስ ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 እንደዚህ ይላል። ያው ሰፋ አድርጎ ክፍሉን ለማንበብ ስለማይመች ነው እንግዲህ ካለን ሰዓት አንጻር ከቁጥር 18 ጀምሮ ግን ላንብበው። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። ከእግዚአብሔር እንደሆን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። ልብ በሉ እንግዲህ ከእግዚአብሔር እንደሆነን ዓለምም በሞላው በክፉ እንደተያዘ እናውቃለን ይላል። ይሄ physical world ራሱ ሳይቀር cosmos ንም ተጠቅሞ በደንብ structure ኡን አሳምሮ ዘርግቶ አሁን ያለውን ነገር ሁሉ ለማሽከርከር ጥረት የሚያደርገው ክፉ እንደሆነ፣ system ኡ evil እንደሆነ፣ full of corruption እንደሆነ እናውቃለን ይላል። ስለዚህ በዚህ ውስጥ ይሄ evil system ኡ 100% እንደው ይችን ምድር ጠቅሎ እንዳይገዛ ወይም እንዳይቆጣጠር፣ እንዳይነግስ፣ ሐሳቡን እንዳያስፈጽም የሚከለክል መንፈስ ቅዱስ የምትከለክል የክርስቶስ አካል ቤተክርስቲያን ስላለች ነው እንጂ እዚህ መጽሐፍ ቅዱሱ እንደሚነግረን ቢሆን ኖሮ ዛሬ ወንጌልን ለመስበክ ምድር ላይም ለመኖር ሰቆቃ ይሆን ነበረ ማለት ነው። ስለዚህ ዓለም በሞላ በክፉ እንደተያዘ እናውቃለን ይላል። ይሄንን መልእክት የጻፈው ዮሐንስ በወንጌሉ ዮሐንስ ወንጌል ምዕራፍ 15 ላይ እንደዚህ ብሎ ይነግረናል። ዮሐንስ ወንጌል ምዕራፍ 15 ከቁጥር 18 እስከ 19 ደግሞ እንደዚህ ይላል። ዓለም ቢጠላችሁ ከናንተ በፊት እንደጠላኝ እወቁ ይላል። ዓለም ቢጠላችሁ ከናንተ በፊት እኔን እንደጠላኝ እወቁ ይልና ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበርና፣ ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል ይላል። እኛ ለ evil system በፍጹም የማንመች ሰዎች ነን። እግዚአብሔር ይመስገን በዓለም እያለን ከዓለም ያወጣን ጌታ ለዚህ corruptive ለሆነው structure እንዳንመች ስላደረገን ኢየሱስ ክርስቶስ ያንን system በፍጹም ሊሰራበት ስላልቻለ በክርስቶስ ኢየሱስ ይበሳጭ የነበረው ሰይጣን ዛሬም በእኛ ላይ ይሄ system እንዳይሰራ እዚህ ምድር እየኖርን ለ system ኡ ስለማንመች ዓለም አትቀበለንም፣ አይመጥነንም ሲጀመርም። ምክንያቱም መጽሐፍ ቅዱሱ የኋለኛው ዓለም ይላል። እኛ የዛኛው ዓለም ሰዎች ስለሆንን እዚህ ዓለም ላይ evil system ኡ ምን አይልም፣ ከኛ ጋር match ስለማያደርግ ስለማንመጥነው። ክብር ለጌታ ይሁን። ወገኖቼ፣ ወንድሞቼ፣ እናንተ የእግዚአብሔር ቤተሰቦች የኛ ስታንዳርድ ከፍ ያለ ነው። ምንም ሊያቆመው ምንም ሊይዘው የማይችል፣ ሰው ሁሉ ጠዋት እንትን ቦታ ሰግዶ እንትን ቦታ የሚገብርበት እንዳናስብ አድርጎ አይደለም ወገኖች፣ አእምሯችንን ብቻ ልባችንን ሁሉ ደርሶ የነካን ጌታ እንዴት አድርገን ለዚህ ዓለም system እንመቻለን? እንዴት ለዚህ ለ corruptive world እንመቻለን? ስለዚህ ዓለም ቢጠላችሁ አትደነቁ። ከዓለም ብትሆኑስ ዓለም የራሱ የሆነውን ይወድ ነበርና፣ ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል ብሎ ይነግረናል። ሰዓቴን ለመጠቀም እዛው ሁለት ምዕራፎችን ራመድ ብለን ቁጥር 17፣ ምዕራፍ 17 ይቅርታ፣ ከቁጥር 14 ጀምሮ እንደዚህ ይላል። እኔ ቃልህን ሰጥቻቸዋለሁ ይላል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 14 እስከ 16። እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው ይላል። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነት ቀድሳቸው፣ ቃልህ እውነት ነው ይላል። እግዚአብሔር ይመስገን። ስለዚህ ወንጌላችን በተብራራ መልኩ ነው ዓለም የሚለውን ነገር ያስቀመጠልን። ግዑዙ ዓለም እንዴት ነው እንግዲህ ይህን ያህል የህይወት ተገዳዳሪዎቻችንን ካየን እንዴት ነው መፍትሄውስ የሚሆነው ስንል ለግዑዙ ዓለም ተገቢውን ኑሮ መኖር ነው። መጽሐፍ ቅዱሳችን እናንተ የምድር ጨው ናችሁ፣ የዓለም ብርሃን ናችሁ ይላል። ለግዑዙ ዓለም እኛ ተግዳሮቱን የምናሸንፍበት መንገድ የምድር ጨውና ብርሃን በመሆን ነው። ትክክለኛ ኑሮ በመኖር ነው። አግባብነት ያለው ኑሮ በመኖር ነው። ልብ በሉ፣ የሚማር ተማሪ በትምህርቱ ጎበዝ በመሆን፣ የሚነግድ ነጋዴ በንግዱ ጎበዝ በመሆን፣ የሚያክም ሐኪም በሕክምናው ጎበዝ በመሆን፣ የሚያሽከረክር ሾፌር ምርጥ አሽከርካሪ በመሆን፣ ወዛደሩ ምርጥ ወዛደር በመሆን፣ ለዓለም ብርሃንና ጨው በመሆን ይህን ግዑዙን ዓለም እናሸንፋለን። ኢየሱስ ክርስቶስን ማንም በመልካም አድራጊነቱ ተቃውሞት አያውቅም። እነሱ የሚፈልጉትን ነገር ስለማይሰብክ ብቻ እንግደለው፣ እንስቀለው ሲሉ ኖረዋል። ያው ጌታ የተሰቀለበት ዓላማ አንዱ እኔ እናንተ ነን፣ ሁለተኛው ደግሞ የእግዚአብሔርን ፈቃድ fulfill ማድረግ ነው እንጂ ሌላ ምንም ተልእኮ የለውም። ግን ሲኖር በምድር ላይ ጥንቅቅ ያለ መምህር ነበር። ጥንቅቅ ያለ ጌታ። ስለዚህ ጥንቅቅ ያለ ሕይወት ለመኖር እግዚአብሔር ይርዳ። ሁለተኛው ይህን ግዑዙን ዓለም የምናሸንፈው በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ምንም ሳይሆን መስቀል ነው። ግዑዙን ዓለም የምናሸንፍበት አይነተኛው መንገድ ሁለተኛው መስቀል ነው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ይሸከም፣ ተሸክሞ ይከተለኝ ይላል። እግዚአብሔር ስሙ ብሩክ ይሁን። ይህ ግዑዙን ዓለም የምናሸንፍበት እንደ ደቀ መዛሙርት ከጌታ ኋላ ኋላ መከተል ምንፈልግ ብንወድ የመጀመሪያው ራስን ይካድ መስቀሉንም ተሸክሞ ይከተለኝ ይላል። እንደውም ሉቃስ ሲናገር ምን ይላል? ዕለት ዕለት ይላል። ስለዚህ ትክክለኛ ኑሮ በመኖር የጌታን መስቀል ሳይሆን የራሳችንን መስቀል በመሸከም ይህን ግዑዙን ዓለም ተገዳዳሪነቱን ድል ማድረግ እንችላለን። እግዚአብሔር ይመስገን። ሁለተኛው ትዕይንተ ዓለም ወይም ኮስሞስን እንዴት ነው ድል የምናደርገው ስንል የመጀመሪያው ዳግመኛ በመወለድ ነው። አንደኛ ዮሐንስ ምዕራፍ 5 ከቁጥር 4 እስከ 5 እንደዚህ ይላል። ኮስሞስን እችን ቅቧን ዓለም እቺ artificial ኧን world የምናሸንፈው ዳግመኛ በመወለድ ነው ይላል መጽሐፍ ቅዱሳችን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 4 እስከ 5 ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው ይላል። እንግዲህ እቺ challenger ሯን፣ እቺ cosmos የሆነችዋን፣ እቺ ቅቧን፣ እቺ ውሸታሟን ፋቅ ፋቅ ስትደረግ፣ ነካ ነካ ስትደረግ ምንነቷ የሚገለጥባትን ዓለምን የምናሸንፈው ከእግዚአብሔር በመወለድ በእምነት ነው ብሎ መጽሐፍ ቅዱሳችን ይነግረናል። የእግዚአብሔር ስም የተባረከ ይሁን። ኢየሱስንም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። አይደል? ዮሐንስ ሲጽፍልን ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷልና ይላል። በዚህ ውልደቱ በእምነት ዓለምን አሸንፎ ይኖራል። ምክንያቱም እውነተኛውን አዳኝ፣ እውነተኛውን መንገድ፣ እውነተኛውን የሕይወት ራስ ኢየሱስን በዚህ መልኩ የተረዳ ሰው፣ ዳግም የተወለደ ሰው፣ የእግዚአብሔር ልጅ የሆነ ሰው በቅቧ ዓለም አይሸወድም። አንዳንድ ጊዜ አንዳንድ ሰዎች በውስጣቸው ሌላ ነገር ይዘው በአፋቸው የሆነ ነገር ሲናገሩ መንፈስ ቅዱስ ውሸቱን ነው ብሏቸው አያውቅም? ጠቆም አድርጓቸው አያውቅም? የሆነ ነገር ልትገዙ ሱቅ ገብታችሁ ገንዘብ አውጥታችሁ ራሱ እንዳትገዛው ብሎ መልሷቸው አያውቅም? የመንፈስ ቅዱስ ምሪት ይብዛልን። ዳግመኛ የተወለደ በእምነት ያሸንፋል ይላል። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ብሎ ይጠይቃል። ስለዚህ ዳግመኛ መወለድ ነው። ሁለተኛው አሁንም መስቀሉ ነው። የማሸነፊያው መንገድ መስቀል ነው። እስቲ ገላትያን እንይ። ገላትያ ምዕራፍ 6 ቁጥር 14 እንደዚህ ብሎ ይናገራል መጽሐፍ ቅዱሳችን። ገላትያ ምዕራፍ 6 ቁጥር 14፣ ምዕራፍ 6 ይቅርታ፣ ቁጥር 14 ላይ መጽሐፍ ቅዱሳችን እንደዚህ ይላል። ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። ይሄ በጣም አስገራሚ ቃል ነው። ነገር ግን ዓለም ለኔ የተሰቀለበት፣ ቅድም ብያችኋለሁ አይደል? እዚህ ጋር በወንድ ጾታ ነው የሚጠራው ዓለምን። ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ምን ይበል ይራቅ ይላል። መስቀሉ በአንድ በኩል እኔ ተሰቅዬበታለሁ። እኔ ማለት ኢየሱስ ማለት ነው። ምክንያቱም በክርስቶስ መሰቀል ነው እኔ ምን ያልኩት አብሬው ተሰቅያለሁ ብዬ የማምነው።
በመስቀሉ በዛኛው side ደግሞ ዓለም ተሰቅላለች። መስቀሉ እኔንና ዓለምን ሆድና ጀርባ ነው ያደረገን፣ ለዘላለም እንዳንገናኝ። ከዚህ መስቀል ውጪ ምን መፍትሄ አለ? ሌላ ትምክህት የለም፣ ከኔ ይራቅ ይላል ጳውሎስ። ስለዚህ መስቀል ነው ማለት ነው። የተበላሸው ዓለም ስንል መፍትሄው ምንድነው? አንድና አንድ ነው። እሱም ኢየሱስ ነው። የኢየሱስ ምኑ ያልን እንደሆነ ሞቱና ትንሣኤው ነው። ስለዚህ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 12 ከቁጥር 27 እስከ 33 እንደዚህ ይላል። ሁሉንም ክፍል አላነባውም፣ ግን አንዷን ብቻ አነባለሁ። ዮሐንስ ወንጌል ምዕራፍ 12 ከቁጥር 27 ጀምሮ መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው። አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ ይላል። ከዛ ኢየሱስም መለሰ እንዲህ ሲል፣ ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጪ ይጣላል። እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ ይላል። እግዚአብሔር አምላካችን ስሙ የተባረከ ይሁን። ይሄ evil የሆነው system፣ ይሄ corruptive የሆነው world ወደ ውጪ የሚጣልበት ቀን ደርሷል ይላል ጌታ። መቼ ነው ያልን እንደሆነ አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዥ ወደ ውጭ ይጣላል። እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ። በምን አይነት ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ ይላል። ስለዚህ ይሄ ዓለም ድል የተደረገው፣ ይሄ evil system ኡ፣ ይሄ corruptive world ኡ፣ የተበላሸው ነገር ሁሉ ነፃ የወጣበት፣ የክፉ መንፈስ chain ኡ ሁሉ የተበጣጠሰበት ኢየሱስ መስቀል ላይ ሲሰቀል ተፈጸመ። የእግዚአብሔር አብ ፈቃድ ተፈጸመ። የሰው ልጆች ድነት ተፈጸመ። የዚህ ዓለም ገዢ ሆኖ የነበረው፣ ይህንን ዓለም corruptive አድርጎ የነበረው ሁሉ system ኡ ተበጣጠሰ። ይህም ብሎ ሰይጣን ተስፋ አልቆረጠም። እነሳለሁ እንዳለ ይነሳል፣ ጠብቁት አለ። ጌታ እንደተናገረው ተነሳ። ያን ጊዜ የዚህ ዓለም system ሙሉ በሙሉ እንዳይሰራ በእግዚአብሔር ቁጥጥር ውስጥ ብቻ እንዲሆን አድርጎ ጌታ ድል ነሳው። ስለዚህ physical ኡን world የዋጀው ኢየሱስ ነው። Cosmos ኡን ሁሉ እርቃኑን ያስቀረው ኢየሱስ ነው። Evil structure ኡን ሁሉ ፍርስርስ ያደረገው ኢየሱስ ነው። ለእያንዳንዱ ነገር የየራሱ የሆነ አካሄድ ቢኖረውም ኢየሱስ ክርስቶስ ከሁሉ ነገር አድኖናል። ከሁሉ ነገር አትርፎናል። የራሱ አድርጎናል። ተገዳዳሪዎቻችንን ሁሉ ጌታ ጥሎልናል። ስለዚህ ሁለተኛው ተገዳዳሪ ዓለም ናት። እንደዚህ ይላል ገላትያ ምዕራፍ 1 የመጨረሻ ጥቅስ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ገላትያ ምዕራፍ 1 ቁጥር 4። እንደው ቁጥር 4ን ብቻ አነበብኩት እንጂ ሌላውን ሁሉ እናንተ ማየት ትችላላችሁ። ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል። እውነትም ኢየሱስ መድኃኒት ነው። ለምን? ለክፉ ዓለም፣ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ ይላል።
ስለዚህ ብዙ ግራ ከሚያጋባን ከዚህ ዓለም ነገር፣ ከ world፣ ብዙ ግራ ከሚያጋባን ከተቀባባው ውሸት ከሆነው ከተለበጠው ዓለም፣ ብዙ ግራ ከሚያጋባን ተገዳዳሪ ከሆነብን ከ evil system ሁሉ ራሱን ሰጥቶ ያዳነን ጌታ ስሙ ብሩክ ይሁን። እግዚአብሔር እያንዳንዳችንን በዚህ ቃል ይባርከን። እኔም በተናገርኩት እናንተም በሰማችሁት ቃል 30፣ 60፣ 100 እንድናፈራ መንፈስ ቅዱስ ይርዳን። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ተባረኩ። ወዳችኋለሁ።